እሺ ዋለካን
والله بنفسه.
ጀዝማዋ ተረሰ ላላ ትልቅ ጫማ ሰጥተውት ፈፍቆት ነው።
እያሳከከው ማሳከክ።
ኧረ በእናትህ እኮ ምንም አሁን ብትጠይቀው ምንም አይመልስም። ጫማ ክስክስ ሰጥተውት ነው እዛ ሀገር ተፈቀፈቀው። ከዛ ክሎሮክስ እና ዲቶል አምጥቶ፣ ክሎሮክስ ነው እዚህ ሀገር የሚባለው በረኪና እና ዲቶል አድርጎ እሱም በሱ ሚያድነው መስሎት ፍቅፍቅ ሲያደርገው ቢጫው ነው።
በረኪና።
ይሄኛው ታች ነበረ እዚህ ጋር ክሎሮክስ ምናምን፣ ግን እዚህ ያለው እንደዚህ ስለሚሰራው
Allergic የሆነ።
Allergic የሆነ የተቀየረ መጣ።
አይዋ። ኢንፌክሽን እያለ።
አይዋ። እና አሁን በትክክል ሕክምና ሲያደርግ ይድናል ነው የሚሉት። ነገሩ እየሰፋ ነው፣ ወደ ሌላ ሊቀየር ነው እየተባለ ነው። አሁን ደግሞ በትክክል በሽታው ምንድን ነው ተብሏል? እስኪ ይሄን ነገር።
ኢንፌክሽን ነው ለእኔ ያሉኝ፣ ኢንፌክሽን ነው። እንትን አሁን ቢታከም አጥንቱም ራጅ ተነስቶ አጥንት ውስጥ አልገባም አሉ እና ግን ኢንፌክሽን እንዳለ allergic።
حساسية።
حساسية።
Allergic።
አዎ። እና አሁን መድኃኒት ገዝተሽ ስጪው ምናምን
እንደዚህ እንዳትሰራ
እና ቢታከም
ምናምን አይሰማም። ለዛ ነው መሰለኝ።
ቢታከም የሚድን ነው።
የሚድን ነው። ስለዚህ አሁን ከሕክምና አንጻር ምን ያህል ሂዳችኋል? አሁን ምን ያህል የሚያስፈልጋችሁ ነገር አለ?
መድኃኒት ስለማንችለው ነው እንጂ እዛ ብሞክር አሁን ሞክሪ ብለውኝ ብሩ ብዙ ስለሆነ እንድሪስ ጋር ለራሴ አንድ ጊዜ እንድግራሙኝ ብዙ ብር ነው የተቀበሉኝ፣ ከ500 በላይ ነው።
የት?
እዚህ ግን 50 ብር ነው የእንትን የምዝገባ የተቀበሉ እና ለመድኃኒት ነው የምታወጣው ገና መድኃኒት።
እስኪ አሁን ለመድኃኒትኛ ያው ከዚህ በፊትም ትንሽ ትንሽ ብር ሰጥተንሻል። ያው ለሕክምና የሚሆን እርግጥ ለሱቅሽም እያልን ነበረ። አሁን ኢንሻላህ በቀጥታ የምንሰጥሽ ሕክምና ላይ የሚውል ነው የሚሆነው። ግን ቀጣይ ደግሞ አሁን ስንመጣ ምናልባት ይህን ፕሮግራም አድምጠው ሰዎች ወደ አንቺ የሚመጡ ሰዎች ይኖራሉ። ይህን ፕሮግራም አድምጠው የሚመጡ ሰዎች የሚችሉትን ሁሉ ሙሳዕዳ ያደርጋሉ፣ ይረዱታል። ኢንሻአላህ አንቺም የቻልሽውን እንድታደርጊ ነው። በሱቋ ደግሞ እንዴት እየተንቀሳቀስሽ ነው የምትገኘው አሁን?
አሁን ዝም ብዬ መጥረጊያ በትንሽ በተሰጣችን መጥረጊያ እየሸጥኩ ነው። እስካሁን መጥረጊያ ያው እንጨቱም እምቢ አለ። አሁን መጥረጊያ ነው ትንሽ ትንሽ እሱ ነው እየሄደልኝ ደግሞ ትንሽ እየገዛ እስካሁንም አልተውኩትም። አሁንም አሳያችኋለሁ።
ኢንሻአላህ ሱቋንም አብረን ሄደን እናያታለን በምን አይነት እንቅስቃሴ ላይ እንደሆነ ኢንሻአላህ። ስለዚህ ያው ሕክምና እንደዚህ ካደረገ ይሻለዋል ነው። በባህል ነው የተፈለገው ወይስ ደግሞ
ይሄን አሁን ይኸው ሞከርኩኝ፣ ራስ ደስታም ሄድኩኝ፣ በርዶ አልተሻለውም። አየህ የዘነበ ወርቅም አሁን መድኃኒት ሰጥቶኛል። እንግዲህ መድኃኒት ይሄን 2 ቀን ልሞክር ብዬ ነው እንጂ ከዚህ በታች
ምን ይላሉ እነሱ? አሁን ሄደሽ ለውጥ አልኖረውም ስትያቸው ምን ይሉሻል?
አይ እነሱ የሚሉት መድኃኒት በደንብ አይከታተልም ይሆናል እንጂ ለምንድን ነው ያልተሻለው? መድኃኒቱን ለምንድን ነው የማሰጪው ነው። እኔ ግን በስነ ስርዓት ይኸው መድኃኒት እየሰጠ ነው።
አይዋ። ስለዚህ እሺ
መድኃኒቱ እኔ ያላቋረጥኩበትም ማታ ማታ እንትን እለዋለሁ እሰጠዋለሁ። ግን እሱ ከምን እንደሆነም አላውቅም፣ ምን ችግር እንዳለ።
እሺ አሁን እንግዲህ አንቺ ጋር ለስንት ዓመታት ያህል ነው አብራችሁ የኖራችሁት ከእሱ ጋር?
18 ዓመት።
18 ዓመት አካባቢ። እንግዲህ አሁን እሱም ቢያን ምናልባት ወደ ሀገሬም ምናምን እያለ ጥያቄ ያቀርብልሻል። አንቺ ደግሞ ምናልባት እኔ ጋር በጥሩ ሰዓት እና በደጉ ሰዓት ከእኔ ጋር ጥሩ ጊዜ አሳልፎ አሁን ላይ በቸገረው ሰዓት ላይ እዛ ጋር አልወስደውም በሚል ነው። ቤተሰብስ እንደው አለው እዛ ይታወቃሉ?
ምንም የሚያውቀው ነገር የለም። ስለረሳ መሄድም የለበትም እሱ ማን ጋር ይሄዳል? መንግስት ካልተቀበለው በስተቀር እና ግዴታ አዎ።
ጋምቤላ ማለት ነው።
ስለዚህ እኛ ጋር ሆኖ የበላ ነው የሚብላ እንሻላ ብንቸገርም አንድ ላይ ይሻላል። እና አሳክመውን በምችለው እንትን ሐኪም ቤት ወስጄ
ትክክል። ግን ቤተሰብ ወይ ልጅ አለው የሚባል ነገር?
ልጅ አለው።
ልጅ አለው።
አዎ።
እዚህ አዲስ አበባ ውስጥ ነው።
አዎ። መካኒክ ነው ባሏ እና እዚህ ትኖራለች። ከዛ ብር ያው እየረዳ ነበር መጀመሪያ እየሰጣት ነበር። ግን እዚህ ስንመጣ ያ የሚልክልን ለልጁ አሁን ስልክ ዘጋብን እና አሁን ልጁን መገናኘት ማግኘት አልቻልኩም። በምን ጠሪቅ ነው የሚገኘው? አዲስ አበባ ትልቅ ነው። እሱ ደግሞ ልጁን በጣም ናፍቋል። ትራስ ነው የምትባለው።
ትራስ ዳንኤል ነው ያልሽኝ የድሮ ስሙ ነው እሱ።
አዎ።
Okay። ስለዚህ አሁን አዲስ አበባ የምትኖረው ምናልባት ትራስ ዳንኤል ትባላለች። ፎቶ አለ ወይ?
ፎቶ ያለ አይመስለኝም። እዛ ሀገር ነበር ግን ያው ተይዘን ስለመጣን ይዘን
ከዛ እያለ እንደውም ይረዳት ነበረ ያልሽኝ። ኢትዮጵያ ከመጡ በኋላ ግን ያው የመገናኘት እድሉ ከስልክም ከምንም አንጻር እየተገናኘ አይደለም።
አዎ፣ አይደለም።
ስለዚህ ኢንሻአላህ እኛም በምንችለው መልኩ እንግዲህ ትራስ ዳንኤል የምትባል ናት። በአላህ ፍቃድ የመገኘት እድል ካላት information ኦችን ለማሰራጨት እንሞክራለን። ከዛ በዘለለ ደግሞ ብር ስትልኩ የነበሩበትን ሰው እንዴት ማግኘት አትችሉም?
እሱ ዘጋብን ስልኩን። መጀመሪያ ሰላም ያለው አብሮት ሻይ የሚጠጣ እዛው ስራ ዋርሻ አጠገቡ ነው።
ሳውዲ።
የመካኒክ አዎ፣ የሚሰራበት ስራ አጠገብ ነው። ሻይ ቤት እዚህ ጋር ነው። ሁልጊዜ እዛ ነው ሻይ የሚጠጣው የሚበላው እና በጣም ጓደኞች ናቸው።
እኛም ደግሞ ለዛም መሰለኝ የሚያምነው እሱ ልጅህን እኔ አውቃታለሁ እያለ ትግርኛ ያውቃል እሱ ኤርትራ ነው የኖረው።
Okay።
አዎ እና ብር ይሰጠዋል ሁልጊዜ ይነግረኛል፣ እሱ ይልክልኛል ለልጄ እያለኝ እኔ እውነት መስሎኛል። እዚህ ስመጣ ደግሞ በጣም ጓጉቶ ነበር ብታይ ልጁ ነው። ከዛ ስንደውልለት እባክህ በቃ እኛ እዚህ ነን እሺ ሰላም በደንብ አለ። ልክ ልጁን ስለው ዘጋብኝ። በቃ አላናገርሽም ጨርሶ ዘጋው ስልክ።
ስለዚህ በእሱ አማካኝነት ነበር ኢትዮጵያ ብር የምትልኩት።
አዎ።
ስለዚህ አሁን እሱ ቢያንስ ስልክ ቁጥሩ አላችሁ።
አለ አለ።
በስልክ ቁጥሩ ቢያንስ ወደ እሷን ለማግኘት እንኳ በተወሰነ መልኩ ስልክ ቁጥሩን ቴሌ ላይ የሚሆን በፖሊሶቹም ክስ በማቅረብ ጉዳዩ እንዲያዝ ማድረግ ይቻላል። By the way በ information ማግኘት በደንብ ይቻላል። ማን ነው ይሄ ሰውዬ? ምናልባት ሲም ካርዱን በሱ ባያወጣውም እንኳን በሌላ ሰው የወጣው ሰው ደግሞ ያኛው ሲያዝ የእሱን ሰውዬ ደግሞ ይጠቁማል ማለት ነው። ከዛ ምናልባት ልጅቱን የማግኘት እድል ይኖራል ብለን እናስባለን። ኢንሻአላህ በምንችለው መልኩ ደግሞ ከጎናችሁ ለመሆን በአላህ ፍቃድ እንፈልጋለን። እንግዲህ ውድ አድማጮቻችን እንደምታዩት አባታችን በድሮ ጊዜ መካኒክ ነበረ፣ ሳውዲ ነው የሚኖረው የነበረው። Even እንኳን አብረው መኖር ከጀመሩ 18 ዓመታቸው ነው። በሚችሉት በዚህ አይነት መልኩ ብዙ ጎንበስ ቀና እያለ መካኒክ ሲሰሩ ነበረ። እድሜን ተከትሎ የመጣ በሽታ በጣም አድካሚ ነው፣ አሰልች ነው እና እንግዲህ ቢነሱ እንኳን ራሱ አቅማቸው በጣም ደክመዋል። ግን ቢሆንም ሰው ጤና ሲሆን ደግሞ የሚችለውን ሁሉ ማድረግ ስለሚችል ኢንሻአላህ በአቅማችሁ ከጎናቸው እንድትሆኑላቸው ነው። አሁን ኢንሻአላህ ስልክ ቁጥርሽን በትክክል ትነግሪኛለሽ፣ አካውንትሽንም ኢንሻአላህ ትነግሪኛለሽ። 09
09 02 46 10 86።
02 46 10 86።
እሱ እንትን ብዙ ደም አይመጣም።
የት?
እዚህ እግሩ መሰለኝ።
የደም ስሩ በደንብ አያስተላልፍም።
አዎ፣ ስለ እንትን ብዙ እንቅስቃሴ የለም እንደነበረ የባለፈው እንትን ብዙ እንቅስቃሴ ይሰራል ነበር። ሁሉም ነገር ሰፊ ስለሆነ እዛ ሳውዲያ ሁሉም ነገር ሰፊ ስለሆነ እንትን ስፖርት ይመስላል፣ ሁሉም ነገር ስፖርት ይመስላል። ግን አሁን እንትን እንደዚህ ስለሚቀመጥ ሁሉ ቀን እንደዚህ ስለሚቀመጥ መሰለኝ እግሩ እንትን።
አረበኛ ነው አንተ የምትችለው አይደል?
አዎ።
እዛ ነው የተወለድከው። እስኪ አረበኛ በአረበኛ አሁን ማለት የፈለግከውን ግለጽላቸው፣ ምክንያቱም አድማጮች አሉ።
እኔ እኮ አረብኛ በጣም
ተናገር አረብኛ ما في مشكلة كلمهم انت ደግሞ كلم
እንትን
تكلم اللغة العربي.
እሺ ግን እሺ እንትን በአረብኛ فصحى ነው ወይስ?
በቻልከው በተመቸ።
እሺ በአረብኛ فصحى።
አይዋ።
Okay.
ማለት አሁን ለማለት የፈለግከው እሱ ለምን በሽታው እንደዛ አመመው ያልክበትን መነሻ ሳውዲ ሰፊ ነው ምናምን እያልክ ነበረ።
አዎ።
ተከለም።
እንትን በአረብኛ ልጀምር?
አይዋ።
እሺ هو كان
عربي نسيت ولا?
አረበኛውንም ረሳው።
ግን አላውቅም አረብኛ فصحى ይከብደኛል።
አይዋ። ችግር በስንት አመቱ ነው የመጣው እዚህ?
እሱ 3 ዓመት።
አንተ
እኔ 3 ዓመት።
3 አመቱን ሆነ እዚህ የመጣው? አይዋ ለዛ ነው። Okay አማርኛውንም በደንብ አልቻልክም፣ ያንኛውንም መሀል ላይ ሆነሃል። አብሽር ችግር የለም። ኢንሻአላህ ክብራትና ክብራን እንግዲህ ባላችሁበት እንግዲህ የምታዩት ጉዳይ ነው። ኢንሻአላህ በምትችሉት እንድታገዙት ከጎኑ እንድትሆኑለት እንፈልጋለን በአላህ ፍቃድ ማለት ነው። እንግዲህ የእናንተ ፎቶ ነው እዛ ጋር ያለው የሚታየኝ የሁለታችሁ ይዛኔ ሳውዲ እያላችሁ። እንግዲህ እንደምታያቸው አባታችን ደህና ቀውይ የሆኑ አባት ነበሩ። ግን በአጋጣሚ ሆኖ እንግዲህ ያው የኑሮና ያኳኳን ሁኔታ እንደዚህ ያደርጓቸዋል ማለት ነው። እዚህ ጋር የልጅሽ okay፣ በቃ ችግር የለም አብሽሪ። እንግዲህ ሳውዲ በዚህ አይነት ኑሮ ነበረ የሚኖሩት የነበረው። ይሄ እሱ ነበረ። አይዋ እንግዲህ ልጅ እያለ ሳውዲ ማለት ነው። በዚህ እድሜው ነበረ የነበረው። እሷም እንግዲህ እንደምታዩት ሰውነቷ ያልተበሳቆለ ጥሩ እናት ነበረች። ከኑሯ ሁኔታ አንጻር እንደዚህ መሆን ችላለች። በአላህ ፍቃድ እንግዲህ በምትችሉት እርዳታ እንድታደርጉላቸው ጥሪያችንን እናቀርባለን። ዶክተር ዘይኔ አብዱልባሲጥ ነበርኩኝ። ወኢላ ሊቃኢን አኸር ኢንሻአላህ አሁን በምንችለው ከጎናችን በያዝነው ነገር ከዚህ በፊትም ትንሽ ትንሽ ሙሳዓዳዎችን ለማድረግ ሞክረናል። አሁንም ኢንሻአላህ በትንሹ ሕክምና እስከ 500 ብር ምናምን ብለሻል አይደል? ይህ ባህል ችግር የለውም። እኛ 3000 ብር ለአሁኑ እንሰጥሻለን። በአላህ ፍቃድ እንደምታዩት እንግዲህ 1031 31 10 49 015 ነው የሚለው እዚህ ጋር ያለው account ነው።
ፈቲያ ማነው? ፈቲያ አህመድ አብዲ አብዱ።
ንግድ ባንክ ብላችሁ።
በቃ በንግድ ባንክ ኢንሻአላህ በዚህ አይነት መልኩ ማስገባት ትችላላችሁ ማለት ነው። ስልክ ቁጥሯም እዛ ላይ ተቀምጧል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።